እንዴት ነው እናቴ፣ በአሁኑስ እንዴት ብዬ ነው ደጅሽን ላቆሽሽ ነው ወይ የምመጣው? አልመጣም። ይህን ምሕረት ካልማርሽኝ አልመጣም።
ለምሳሌ እኔ የስኳር በሽተኛ ታማሚ ነበርኩኝ።
በትምህርት ላይ በጣም ብዙ ችግሮች ነበሩኝ። የጭንቅላት ካንሰር አለብኝ ነበር።
እግዚአብሔር ይመስገን። እመቤቴ ማርያም ስሟ አሁንም ይንገስ፣ ከዓለም እስከ ዓለም ይሰማ።
እኔ ብዙ ጥቅም አግኝቼበታለሁ። ለምሳሌ እኔ የስኳር በሽተኛ ታማሚ ነበርኩኝ። ከ584 በላይ early ላይ ከምግብ በፊት 584 500 ይደርሳል። ያ ነገር ግን አሁን እኔ በህይወት አይቼው የማላውቀው ነገር አሁን ከ100 አልፎ አያውቅም። ይህንን በዚህ ራሱ ተጠቃሚ ሆኛለሁ። እናቴ እመቤቴ ክብር ምስጋና ለሷ ይሁን። በጣም ጥሩ ነገር ነው ያለው እና የአይምሮ ሰላም፣ ውጪ የማይሰጥሽን ሰላም ነው የሚሰጥሽ። እዚህ በደጁ ስትሆኝ ራስሽን ታዳምጫለሽ። ከእግዚአብሔር ጋር ያለው ግንኙነት ታይበታለሽ እና ዓለምን የምትንቂበት ቦታ ነው። ራቅ ብለው እንደዚህ ቢወጡ ለምን እድሜ ዘመናችንን ለስጋ የሮጥንበት እድሜ ነው ያለው። እድሜ ዘመናችንን ደስታን ፍለጋ ስንሮጥበት የነበረው ህይወት ነው። ነገር ግን ያ አይጠቅምም። ከዓለም ወጣ ብለሽ ለየት ብለሽ ለራስሽ የጽሞና ጊዜ ሰጥተሽ በምታደርጊው ነገር ብዙ በረከቶች ብዙ በረከቶች ይገኙበታል። የዚህም አንዱ እኔ ማሳያ ነኝ። ለዚህ በጣም ተጠቃሚ ነኝ። ያለምንም ነገር በባዶ ሰው እየተራበ የሚደሰትበት፣ እየተጠማ የሚደሰትበት፣ እየተጠማ ጽድቁን የሚያስብበት፣ እየታመምሽ የምትየው ነገ እፈወሳለሁ በሚል ደስታ የምታገኝበት ቦታ ነው። ያለምንም ነገር በነፃ የምታገኝበት ደስታ ነው እዚህ ያለው እና ሰው ወጥቶ እንደዚህ አይነቶች ልምዶች ቢያደርግ፣ ለምን ሰው ደስታ ፍለጋ እኮ ዓለምንም ይዞራል፣ ግን አታገኙም። ያንን ደስታ ዓለምን ዞረሽ አታገኙ እና ፈቅደን ወደን ነው ደስ ብሎሽ የምትኖሪበት ነው። ደስታሽን ሙሉ አድርጎ የምትወጭበት ቦታ ነው እና ሰው ይህንን ቢያደርግ እንግዲህ እኛም በእኛ ሰው በኃይሉ አይበረታም ተብሎ ተጽፏል። የኛ ኃይል ክርስቶስ ነውና ክርስቶስ ነው ሲመርጥሽ ነው ወደዚህ ቦታ እንትን የሚለው እና ክብሩን እሱ ይውሰድ።
ስሜ ሳምራዊት ይባላል። የመጣሁት ከአዲስ አበባ ነው እና የመጣሁት ከአንድ አመት የዛሬ አመት ነበር የመጣሁት። ጨጓራዬን ያመኝ ነበረ። ከዛ ለአንድ ሳምንት በላሁኝ። ወደ አዲስ አበባ ስመለስ ይኸው ለአንድ አመት አሞኝ አያውቅም። ስለ ብዙ ነገርም እንደሚያሽል ሰምተናል እና ደግሞ ሰሚነሽ ኪዳነ ምሕረት እንደ ስሟ ሰሚነሽ ናት።
በትምህርት ላይ በጣም ብዙ ችግሮች ነበሩኝ። ስማር 11ኛ ክፍል አቋርጬ እና ምንም አላቅም፣ በቃ ትምህርት መግባት ምንም ምንም ነገር አላቅም ነበር እና እዚህ መጣው ታምሯን ሰምቼ ቤተሰቦቼ በጣም ችግር ነበራቸው። ለምን ሰሚነሽ አትሄጂም? በጣም ታምረኛ ናት ብለው ነገሩኝ። ከዛ ሰሚነሽ ስመጣ እውነትም ተአምሯን ሰማሁ፣ አልቅሼ ነገርኳት። ተመልሼ ሲሄድ ከዛ ውሎ ሳያድር ተመለሰልኝ። የቤተሰቦቼ ተአምር ሁሉ ተስተካከለልኝ። ከዛ እንደውም ተመልሶ በቃ የጭንቅላት ካንሰር አለብኝ ነበር። እሱን ሁሉ አጋልጣልኝ። ጸበሏን መጥቼ ጠጣው። ጠጥቼ እየተማጸንኳት የበረከት ስራ እየሰራው እመቤቴ ብዬ ጠየቅኳት። ከዛ ያን ዕለታውኑ በማግስቴው ከጭንቅላት ካንሰር ድኜ ማህፀን ካንሰር አለብኝም ነበር። ከማህፀን ካንሰርም ተፈወስኩኝ። የኩላሊት ኢንፌክሽንም ተደረገብኝ። መቆም አልችል ምን አልችል። ቅባ ቅዱሷን ተቀባው፣ የማርነቷን ተቀባው። እመቤቴ ብዬ ተማጸንኳት። ከዛ ተፈወስኩኝ። ከኩላሊት ኢንፌክሽንም ተመልሼ ተፈወስኩ። ውሎ ሳያድር ደግሞ አሁንም በግንቦት 24 ቀን አይኔ ጠፋ፣ ምንም ሳላቀው። ከዛ 9 ሰዓት ነበር ምግብ ስለበላው በማግስቴው ተነስቼ እማምላክ ብዬ ተማጽኛት እዛው በቤቴ ሆኜ ቅባ ቅዱሷን ተቀባው። 3 ሰዓት ላይ አይኔ በራልኝ። እመቤቴ ያላደረገችልኝ ነገር ምንም ነገር የለም። እኔን የሰማች እናንተንም ትስማ፣ ለእኔ ደረሰች ለእናንተም ትድረስላችሁ።
የመጣሁት ከአዲስ አበባ ነው። የዛሬ ዓመት መጥቼ ነበረ ለሱባኤን እና በጣም ሽንቴን መቆጣጠር አልችልም ነበር። ከመኝታ ቤት ሽንት ቤት እስከምደርስ ድረስ በላይ ላይ ነበር የምለቀው። እዚህም የዛሬ ዓመትም ደጇ በሯ ላይ ኧረ እናቴ አደራሽን እያልኳት ደጇ ጋር ስደርስ ለቀኩት በሯ ላይ። አሁን እንዴት ነው እናቴ፣ በአሁኑስ እንዴት ብዬ ነው ደጅሽን ላቆሽሽ ነው ወይ የምመጣው? አልመጣም። ይህን ምሕረት ካልማርሽኝ አልመጣም ብዬ መጣሁ። ዝም ብዬ ደፍሬ በአንድ ነው የመጣሁት። በአንድ መጥቼ የዕለት ሁለት ማሯንና ጸበሏን ጠጥቼ በሁለተኛው እንደ ሰው መሽናት ጀምሬያለሁኝ። አሁን እግዚአብሔር ይመስገን። እመቤቴ ማርያም ስሟ አሁንም ይንገስ፣ ከዓለም እስከ ዓለም ይሰማ፣ ደራሽ ናት። ሌላም የቤተሰብ ችግር ነበረብኝ። በፍርድ ቤት ከእህቶቼ ከወንድሞቼ ጋር ተካስሼ ቤት ሰርቼ ተካክደን ፍርድ ቤት ውስጥ ትቻቸው በቃ እመቤቴ ማርያም አንቺ ለእኔ ቤት ስጪኝ ብዬ ክሱንም አቁሜ ሁሉንም ነገር ትቼ ወደ እሷ ደጅ መጥቻለሁኝ። እመቤቴ ማርያም ደግሞ ሁሉንም ሰላም ለእነሱም ልቦና ሰጣ ሰላም እንደምታደርግልኝ አውቃለሁኝ። ትደርስልኛለች። አመሰግናለሁ። ለእኔ ደረሰች፣ ለሁሉም ትድረስ።